No ማለት መቻል አለባቸው ወላጆች። ልጆችም አይምሯቸው በጣም ከባድ ነው። እኔ ይከብደኛል ህዝቡ ተባባሪ ነው ማለት።
Family ጋር ነው እሱ ጥያቄ። Of course እነኚህ ሰዎች እንዴት ምንድን ነው መሆን ያለባቸው?
እሷ ነች investigate የምትደረገው።
ተጠያቂነት
ታሪክ ላይ ተጽፈሻል። የትም ብትሄጂ ሴቶች ይጠቃሉ። እኔ እሱን ያየሁት አንበሳ ነች ባለች።
በጣም ከባድ ነው። ሰው ፈራ።
I think እኛ ያለንን ኃይል አላወቅ ነው። ይገደል ነው ያልኩት ይሄ ሰው።
አሁን አንዳንድ ደግሞ እንዳንድ ሰዓት ፈራለሁ።
ያላንኳኳሁት በር የለም። 3 ቀን አልተኛውም ነው የምነግርሽ። በቃ እያወራሁ ተቋረጠብኝ። ሰውየው ሊያመልጥ እንደሆነ፣ ፓስፖርት እንደተዘጋጀለት፣ ከሀገር ሊወጣ እንደሆነ ትላንትና በይፋ እየተነገረ ነው።
እንዳያጠቁት ነው።
መርጠን ነው የገባንበት፣ እያወቅን ነው የገባንበት። ለአንዳንዶች በቂ ሊሆን ይችላል፣ ለአብዛኞቻችን በቂ ሆኖ አላገኘም።
ይደውላሉ አሁን።
አዎ፣ እዚህ ወንዶች ከዛ መጨረሻ pillar ኡ ላይ ማን እንዳለ ታውቂያለሽ? ሴቱ ገባሽ አይደል?
Okay፣ እሷ የቀረበችበት መንገድ።
ሞት ፍረዱበትና እስቲ ጉድ አሰኙን።
በቃ አንገቱ መቀጣጫ መሆን አለበት።
እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ?
ይህንን ርዕስ ለማንሳት ያስገድደኝ ዛሬ በየውሃ ሚዲያ ላይ ያየኋት ምስኪን እናት።
እንደ ወላጅ ልቤ ተሰብሯል።
በሬ እንኳ አልደረሰች ጥጃ ላይ አይወጣም።
ፍቱት እያላችሁ ነው መጮህ አለባችሁ።
የሴት ልጆች እናት ነኝ።
ይሄ ሰውዬ በህይወት እየኖረ የሚተነፍሰውን አየር መተንፈስ አንፈልግም። ቪዲዮ አይተህ ዝም የምትል ከሆነ እውነትም ኢትዮጵያዊ ሰብአዊነት አይሰማም።
መጨረሻችን ምንድን ነው?
የዚችን እናት እንባ ማበስ እንዴት አቃታችሁ?
ፍትህ ለሄቨን።
አንድ እንስሳ ወይ አውሬ ሊያደርገው የማይችለውን ተግባር ነው የሰው ልጅ አድርጎት ያየ ነው።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም።
ምን አይነት ጭካኔ ነው?
ዛሬ እንደ ሀገር ብቻ ሳይሆን ወንድ እንደመሆን የሚያፈርኩበት ቀን ነው።
ሞት ፍረዱበትና እስቲ ጉድ አሰኙ።
ሰላም ተመልካቾቻችን፣ እንዴት ከርማችኋል? ሰላም ናቸው። ዛሬ ብዙም ፈገግ የምልበት ጉዳይ አይደለም ይዤላችሁ የመጣሁት። በጣም ሰሞኑን መነጋገሪያ የሆነው፣ በጣም ትልቅ issue የሆነውን የ7 ዓመቷ ህጻን ፌቨንን ጉዳይ ይዤ ነው የመጣሁት። ብዙ ሰዎች ብዙ comment ላይ አይቻለሁ። ገኒ ለምንድን ነው ዝም ያልሽ ብላችሁኛል። ዝም አላልኩም፣ ግን ትንሽ ጠንከር ካለ ሰው ጋር በደንብ አውርቼ ከስሜት የጸዳ ወደ መፍትሄም ደግሞ የመጣበትን ምክንያት በደንብ አድርገን ላወራ ስለፈለግኩ ነው ዝም ያልኳችሁ እንጂ ዝም ብዬ አይደለም። እና በልዩ ፕሮግራም ነው ዛሬ የመጣሁት። የፌቨን ጉዳይ የሁላችንም ልዩ ፕሮግራማችን ነው የሚሆነው። የሁላችንም በሀገር ደረጃ በየትኛውም ቦታ ላይ ትልቅ issue መሆን የሚገባው፣ በጣም የሚያሰቅቅ፣ የሚያስጨንቅ፣ መፈጠርን የሚያስጠላ፣ ብዙ እንጃ እኔ ስሜቱ ምን እንደሆነ አላውቅም፣ ድብልቅልቅ ያለ ስሜት ውስጣችን ገብቷል እና ሁላችንም ሀዘን ተቀምጠናል በየቤታችን ብዬ ነው የማስበው። የፌቨን ጉዳይ የእኛም ጉዳይ ነው። እኛም ሀዘን ተቀምጠናል። ስለዚህ ሀዘን መቀመጥ ብቻ ሳይሆን እንዳይፈጠርም የተፈጠሩ ነገሮችንም እንዴት አድርገን ነው clear ማድረግ የምንችለው ብዬ ሳስብ እንግዲህ ፌሚኒስት ቤተልሔምን ፈለግኳት በእግር በፈረስ። በነገራችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ደስ ብሎኛል ስለመጣሁኝ።
Thank you የኔ እናት፣ በጣም ስለመጣሽ ደስ ብሎኛል። ቤተልሔም፣ እስቲ ሙሉ ስምሽን አስተዋውቂ ለገነት ንጋቱ subscriber እና ቤተሰቦች ማለት ነው።
እሺ፣ ስሜ ቤተልሔም አካለ ወርቅ ይባላል። ቤታዊ አቢሲኒያ በሚል የ social media account አለኝ። Especially ቲክቶክ ላይ በሴቶችና ህጻናት እንዲሁም Afro feminism ላይ advocacy ውትወታ ስራ ሰራለሁ። ሴታ ሴት power የሚባል የ Afro feminism ንቅናቄ ወይም ደግሞ movement እኔና ሁለት ጓደኞች የሆነን የዛሬ 3 ዓመት መስርተናል። የዛ ቡድን ፕሬዚዳንት ነኝ። እንዲሁም ደግሞ የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት vice president ነኝ። በዛ ጥምረት ውስጥ ደግሞ በኢትዮጵያ ሴቶችና ህጻናት ዙሪያ የሚንቀሳቀሱ በጣም ብዙ ባለሙያዎች፣ ድርጅቶች እና የሰብአዊ መብት ተሟጋቾች አሉ። ይሄንን ነው የምሰራው።
በጣም በጣም ትልቅና አሁን ወደዚህ ወደ እህታችን በቃ አሰቃቂው ነገር ጋር ስንመጣም ብዙ ፌቨኖች አሉ።
በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጨውብኛል እና ሰው በቃ አንቺ እንደዚህ አትረሺው ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት።
የፌቨን በጣም ይከፋል፣ ከባድ ነው። አሁን እየሄደ ያለበት መንገድ ምንድን ነው ያለው እንቅስቃሴ ላይ ያለው ነገር ምንድን ነው? ምክንያቱ ምንድን ነው ትያለሽ? እስቲ እናውራበት እንደ እናት። ሌሎች ፌቨኖችን መፍጠር ለእሷ እግዚአብሔር እንግዲህ መፍትሄ ያመጣል ብዬ አስባለሁ። ግን ብዙ ፌቨኖች አሉ በየጓዳው የሚወጡ፣ ገና ያልወጡ፣ ይህን ድምጽ ሲሰሙ ብዙ ሊወጡ ይችላሉ ብዬም ስለማስብ ምንድን ነው መደረግ ያለበት? ወላጆች ምንድን ነው ማድረግ ያለባቸው?
I think ትልቁ ነገር ሶስት ነጥቦችን ማንሳት ፈልጋለሁ እዚህ ጋር።
ሁላችንም ልጆቻችን የምናሳድገው በእውቀታችን ልክ ነው፣ በምናውቀው ልክ ነው። እኔ የ4 አመት ከ3 ወር ወንድ ልጅ አሳድጌ አላውቅም። ስለዚህ ለመማር ready ነኝ። ስሳሳት ለማወቅ ready ነኝ። ለምን ልክ ነኝ፣ ሁሉንም ነገር ልክ ነኝ ብዬ አላስብም። Even home schooling ላይ ራሱ አባቱ social skill ኡ questionable ነው ቤቲ። ስለዚህ ልጆች ጋር እናስገባው፣ ትምህርት ቤት ግማሽ ቀን ይዋል፣ እንደሱ አይነት ትምህርት ቤቶች እንፈልግ ምናምን ሲል no ብዬ መጨረሻ ላይ እሺ ያልኩት ለመማር ready ስለሆንኩ ነው።
ልክ ነው።
ልክ ነው፣ በጣም ልክ ነው። So ምንድን ነው ይሄ የሚያሳየው? ሁል ጊዜ ልጆች ስናሳድግ እኛ 100% ስለምናውቅ አይደለም። ከፍቅራችን፣ ከጭንቀታችን፣ ከምኞታችን ነው ልጆቻችንን የምናሳድገው። ስለዚህ ልጆቻችንን ስናሳድግ ድፍን ባናረግ፣ ጆሮአችንን፣ አይናችንን ይሄ ልክ አይደለም፣ ያ ልክ አይደለም ስንባል ብንሰማ፣ የፈለገ ልጆችን ብታስቢላቸው፣ ብትወጂያቸው፣ ብታፈቅሪያቸው ማህፀንሽ ውስጥ አትከቻቸው።
ብንሰማ፣
እዚች ምድር ላይ ነው የሚኖሩት። ስለዚህ እየኖሩ ያሉትን ኑሮ አብረሽ መማር አለብሽ። የ13 ዓመት ልጅሽ የምትኖረው ኑሮ አንቺ የ13 ዓመትሽ ላይ ያለሽው ጊዜ ኑሮ አይደለም። ስለዚህ እንደዛ ካልሆነ ብለሽ ደግሞ ማለትም የለብሽም።
እንደ ዘመኑ ያድጋል፣ እንደ ዘመኑ ይለወጣል።
እንደ ዘመኑ። ስለዚህ እናቶችም አባቶችም ከዘመን እኩል፣ ከልጆቻችን እኩል መማር መቻል አለብን። ስለዚህ ክፍት መሆን፣ እውቀትን ለመጎብኘት፣ research ለመስራት፣ research መስራት የማይችል አቅም ከሌላቸው ደግሞ ለመጠየቅ፣ ለመጠየቅ፣ የት እንጠይቅ ብሎ እኮ አሁን እኮ የሚገርምሽ የት መጠየቅ እንዳለባቸውም የማያውቁ እናቶች አሉ።
ለማዳመጥ።
ስለዚህ available ብንሆን፣ እንደዚህ እኮ አይደለም እንደዚህ ነው ሲባሉ ለመስማት available ጆሮ የሚችል አዎ፣ ልጆቻቸውንም ቢሰሙ፣ ሚዲያ ላይም እኮ ብዙ ስራ ይሰራል እኮ የልጅ አስተዳደግ ላይ አይደለም።
ልጆቻቸውንም Society
አንዳንድ በጣም የሚቆጫቸው እኮ ጋዜጠኞች ነው የሚቆጫቸው የሚዲያ አካላት እኮ ይላሉ፣ ልጆች እንደዚህ አድርጋችሁ አሳድጉ፣ እንደዚህ አትበሉ፣ እንደዚህ አትልቀቁ ይላሉ። ስለዚህ ለመስማትም ለመማርም ready መሆን አንደኛው ነው። ሁለተኛው ነገር ደግሞ ልክ እኔ 13 ዓመት ህጻን ልጅ እና እናቷ በ13 ዓመቷ ያሳለፈችው ነገር አንድ አይደለም እና ትማር ስንል አንድ አይነት ነገር ግን እያሳለፉ እንደሆነ መርሳት የለብንም። Information gap ኡ በቃ መዘጋት አለበት፣ መዘጋት completely ያለበት። ለምን የዛሬ 80 ዓመት፣ 51 ዓመት፣ ከ51 ዓመት በፊት ፓርላማ ላይም የሚጠየቁ የነበሩ የሴት ጥያቄዎች ዘንድሮም እየተጠየቁ ነው። እንዴት ይሆናል? አንድ ሀገር ተመሳሳይ ጥያቄ 80 ምናምን ዓመት እንዴት ይሆናል?
51 ዓመት ታቆየ?
ገንዬ፣ የ information gap አለ ማለት ነው። እናቶች ጥያቄ ነው ያለው እስካሁን።
ጥያቄ ነው ያለው እስካሁንም።
ለምን ሲደርስብኝ ነው የምጠይቀው አይደለ?
መልስ የለም።
ልክ እንደኔ እናቴ ልጅ ሆና ያሳለፈችውን መከራ እንደ ሴት ነው፣ በጾታ ጥቃት ውስጥ ሊሆን ይችላል፣ እንደ ሴት በተለያዩ መንገዶች ያለፈችባቸውን ነገሮች አሁን እዚህ movement ውስጥ ስገባ ነው የምትነግረኝ። ይገርመኛል፣ ቤትዬ እንደዚህ መሆንሽ እኮ እኛም እኮ ልጆች ሆነ እንደዚህ ምናምን ብላ ትነግረኛለች። ልጅ ሆኜ አልነገረችኝም። ልጅ ሆኜ እንዲህ ሆኛለሁ አላለችኝም። የአንቺ ልጅ የነበራት ትልቁ advantage information ነው።
Information ነው።
አዎ፣ የሰራሻትን segment፣ ያየሻትን episode፣ ያየሻትን information ለልጄ ይሄ ነገር ማሳወቅ አለብኝ ብለሽ ስለ ጾታ ጥቃት፣ ስለ ምን ማለት ነው፣ ጾታ ራሱ ምን ማለት ነው፣ ለምንድን ነው ይሄ ነገር መፈጠር የሌለበት፣ ህግ አለ ግን የለም፣ እያየሽ ተማሪ፣ ተጠንቀቂ ስላልሻት አይደለም ዛሬ ላይ እንደዚህ ገባሽ?
በጣም አመሰገነችኝ። በጣም አመሰገነች።
ስለዚህ የ information gap ኡ መጥበብ አለበት። ይሄ information gap የሚጠባው እናቶችና ወጣቶች መገናኘት ስንችል ነው። እናቶችና ወጣቶች ተገናኝተን እነሱ ያሳለፉት፣ ሲያሳልፉትስ ደግሞ የሄዱበት ቦታ፣ የተሰጣቸው መልስ፣ ከዛስ ምን ተሰማቸው፣ አይምሯቸው ላይ ምን አይነት ጠባሳ ትቶባቸው ይሄዳል። እሱ ጠባሳስ ልጆቻቸውን ሲያሳድጉ፣ ምክንያቱም እያንዳንዱ ውሳኔሽ ላይ እኮ ይገባል trauma ሽ፣ ውሳኔያችሁ ምን አይነት ልጆች እንድታሳድጉ ሆናችኋል። ስለዚህ ይሄንን
Twist ማድረግ አለበት አይደል? I think
እነዚህ ሶስቱ ነገሮች፣ ሁለቱ ነገሮች በጣም important ናቸው። ሶስተኛውና ደግሞ ዋነኛው point ደግሞ ምንድን ነው መሰለሽ? No ማለት መቻል አለባቸው ወላጆች። No፣ ለማንም ሰው ልጆቻቸውን አሳልፈው መስጠት የለባቸው። ድምፅ፣ እምነት፣ መተማመን የሚጀምረው ከቤት ነው። እኔ አንቺ እንደ እናቴ መጥቼ በትንሽ ነገር ነው የምፈትንሽ። ልጆችም አይምሯቸው በጣም ከባድ ነው። መጥቼማ ይሄንን ሰበርኩትኝ ስልሽ ደበድብኝ ተርፊኝ ከሆነ የሆነ ተገድጄ ድንግሌን የሰበረ ወንድ አለ ብዬ አልነግርሽ።
በፍጹም።
ስለዚህ እናቶች ከፍተኛውን ዋጋ መክፈል ያለብን no በማለት ነው። የመጀመሪያ ድምጽ መደመጥ ያለበት፣ የመጀመሪያ ስሜት መጠበቅ ያለበት፣ መጀመሪያ መታወቅ ያለበት ነገር ሴቶችና ወንዶች ልጆች ቤተሰቦቻቸውን ሊያምኗቸው ይገባል።
ለመናገር confidence እንዲሆንኩኝ መናገር በቃ መናገር ነው።
መናገር ነው በነገሮች ላይ መፍትሄው። አሁንም ሁሌ የምንለው ነገር እሱ አይደለ? ዝም አትበሉ አይደለ?
ዝም አትበሉ ነው።
ዝም ግን የማይባለው safe space foster ስናደርግ ነው። Home ኣችን ውስጥ አይደለ? ቤታችን ውስጥ safe space፣ ከ blame የጸዳ space፣ ከአንቺ እንዲህ ስለለበሽ ነው፣ እንዲህ ስለሄድሽ ነው፣ ስለፈገግ ስላልሽ ነው፣ እንዲህ ስለምታወሪ ነው፣ እንደዚህ እሱ ምን ያደርጋል?
በትክክል። Judgment.
ልጆቻችንን ፊትና ጀርባ እያደረገ ደም አንድ ያደርጋል። እናትና አባትን ደም አንድ ያደርግሻል። ስለዚህ የትም አትፋቻቸውም። በአይምሮ ግን ትፋቻቸዋለሽ። በአይምሮ ግን ትሸሻቸዋለሽ። አያውቋቸውም። ብዙ ወላጆች ልጆቻቸውን አያውቋቸውም።
አያውቋቸውም ልጆቻቸውም። በጣም ነው የሚገርም።
ምክንያቱም ይሄ safe space የለም። ስለዚህ እነዚህ ሶስት ነገሮች መሆን ነበር ነበር ሲቅር ለምን እቺ የሄቨን እናት እኮ ነርስ ነች።
መኖር አለባት።
መብላት አለባት። ሁለት ልጆች ማሳደግ ቀላል ነው ብቻሽን በዚህ ጊዜ?
መብላት፣ ብቻዋን፣ በጣም በጣም።
ስለዚህ አንድን ሌላ ሴት አምና ነው ትታት ሄደችው። እሱን አምና አይደለም፣ ሚስቱን አምና ነው ትታት ሄደችው።
ሴታ ያችን አምና፣ ዘመዷን።
Exactly. You think እንደዚህ አይነት አውሬያዊ የሆነ ተግባር የመጀመሪያው ይመስልሻል?
ልቤ I don't አይመስለኝም።
ግን No.
አዎ።
አይሆንም።
የለመደው ነገር ነው የሚሆነው።
የአይምሮ ባለሙያ አይደለሁም እኔ፣ የህግ ባለሙያ አይደለሁም። ግን ከሁለቱም ጋር ሰራለሁ፣ ከሁለቱም አይነት ሰዎች ጋር ሰራለሁ። ሁለቱም ያረጋገጡልኝ ነገር behavioral pattern ይኖረዋል።
ይኖረዋል። ማን ነው?
ስለዚህ ይሄ behavioral pattern እንዴት ነው ignore የተደረገው? ለምንድን ነው ignore የተደረገው? እሱ ጋር ነው፣ ገብቶሻል?
Family ጋር ነው እሱ ጥያቄ።
Of course ልጆች ሄደው አልተናገሩም ወይ ተናግረው ያዳመጣቸው ሰው የለም። እሱ ጋር እንዳትሄዱ ምናምን ተብሎ ተሸፋፍኖ አልፏል። ወይም ሶስተኛው የመጨረሻው ነገር ህዝቡ ተባባሪ ነበር። እኔ ይከብደኛል ህዝቡ ተባባሪ ነው ማለት።
አዎ፣ ሙሉ ጀጅ
የፈለገ አውሬ እዛ አካባቢ ላይ የነበረው ሰው ሁላ አውሬ ቢሆን ራሱ ያንን ሲያደርግ ዝም ይለዋል የሚል እምነት የለኝም።
ማለት።
ነገር ግን ምልክቶቹን ignore አድርገዋል። ልጆች ሲጠቁ ወይም ደግሞ የሆነ ምልክት ሲያሳዩ መፈተሽ አልፈለጉም።
አልፈለጉም።
ወይም ደግሞ እዛ አካባቢ ላይ ያንን ጥቃት ሲያደርስ የቆየባቸው ልጆች የመናገር safe የሆነ ቦታ አልነበራቸው ይሄ ስህተት ቶሎ ብለን እኛ አሁን የሄቨንን ነገር ስንሰማ ወደ ቤታችን internalize ማድረጉ ነው ጥሩ የሚሆነው።
ቤታቸው ውስጥ። በጣም።
ልጄ anything መታ ልትነግረኝ ትችላለች። እኔ ስትነግረኝ እንዴት ነው ልጄ ምናምን ነው ምላት። ወንዱስ ልጄን ሲያጠቃ እንዴት ነው ዝም እለዋለሁ? ሄዶ ስለ ሴት ሲናገር ቅርብ ጊዜ የሆነች ፌሚኒስት ጓደኛዬ ስብሰባ ላይ ምን እንዳለችኝ ታውቂያለሽ? ሴትና ወንድ ልጆች አሏት እና she said ወታደር መሆን እፈልጋለሁ ትላታለች ሴቷ ልጇ።
እሺ፣ እናትየዋን።
ፌሚኒስት ሴቶች ምናልባት በአካባቢሽ ላይ የምታውቂ ከሆነ ቤት ውስጥም ያው ናቸው።
አዎ አዎ
እኩልነት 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 ነው። ስለዚህ you can imagine strong የሆነ background ይኖራታል ልጆቿን የምታሳድግበት መንገድ። ግን እኔ ፖሊስ ወታደር መሆን ነው የምፈልገው ትለኛለች አለች ሴቷ። አይ መሆን ትችያለሽ ስላት ወንዱ ልጄ አረ ሴት ደግሞ ወታደር ይሆናል እንዴ?
ማን ሲል ሰማ?
ትምህርት ቤት ገባሽ አመልሽ። ስለዚህ እዛው ጋር corrective method መውሰድ ነበረብኝ አለች። አይ ማን ነው እንደዚህ ያለ? እንደዚህ እኮ አይደለም አባዬ ምናምን ብዬ ሳልቆጣ አወራሁትና አለች ምን ያህል ጉዳዩ serious እንደሆነ እንዲያውቅ አለች ትምህርት ቤት ሄድኩ አለች።
መምህራን ጋር።
እንደዛ ያለችውን መምህር አሳየኝ አልኩት አለች። ጠራዋት አስጠራዋት አለች ቢሮ። ከዛስ ለምንድን ነው እሱ እንደዚህ አይነት ነገር የምታስተምሪው ምናምን እያለች ታወራታለች። ያቺ አስተማሪ ተምራ ትቀየራለች ብላ አይደለም። ልጇ ግን እዚህ ጋር ምን ተማረ?
እንዲሰማ ልክ እንዳልሆነ።
አስተማሪም ይሳሳታል። እንኳንም ሄጄ ቤት ነገርኳት። ለካ ሴትም ወታደር መሆን ይችላል የሚለውን ትምህርት በሚገርም ሁኔታ አስተማረችው ማለት ነው። Ignorance is a bliss ገንዬ። Ignorance is a bliss። እውነቴን ነው የምነግርሽ። Sometimes እነዚህ አይነት ድምጾች ignore መደረግ አለባቸው። Focus ማድረግ ያለብሽ ልጆችሽ ላይ ነው። ተያት፣ እሷ የፈለገችውን ትለፍልፍ። አንቺ ግን እሱን ልጅሽን safe እንደሆነ፣ መጥቶ የፈለገውን ማውራት እንደሚችል፣ fair ያልሆኑ ነገሮች fair እንዳልሆኑ ምን እንዴት ነው የምናሳየው፣ እሱ ላይ መስራት አለብን ብዬ ነው ማምነው እኔ።
ብዙ እኔ ከዚህ ጋር በተያያዘ አሁን እንደ ጓደኛ ልናወራልን ያለው reality show ስጀምር አይተሽ እኮ ነው የ reality show ፕሮግራሜን ታይዋለሽ። የቤተሰብ reality show እንግዲህ በኢትዮጵያ የመጀመሪያው ሌላ ቻናል አለኝ reality show የቤተሰቤን ሁልጊዜ ህይወት።
I know, I saw። እኔ እሱ ላይ ነው የማውቅሽ።
ይሄን ይሄን ማበሳል።
ትናንትና ነው ያየሁት። ገነት ምናምን ስትይኝ
አዎ፣ የገኒ ቤተሰብ ነው የሚታወቀው እና ስጀምረው ህልሜ በቃ ይሄኛው ትግል ነው።
ያንን አውቀዋለሁ። በጣም።
ገብቶሻል። በቃ family ውስጥ ያለውን ክፍተት ማጥበብ፣ አሁን የምትይው ክፍት ቦታ ያስፈልጋል። So ክፍቱን ቦታ እንዴት ነው ማሳየት የምንችለው? አሁን የራስሽን ጡብ እየጣልሽ ነው። እኔ በገኒ ቤተሰብ reality show ይሄን ጡብ መጣል ነው የፈለኩት። ስከፍተው ቤቱ የተዝረከረከ ቤት ምን ያህል እንትን ያለ ራስን አጋልጦ ቢዝነስ መስራት ምናምን ነው አይደለም። ቢዝነስ በተለያየ መንገድ ይሰራል። እሱኛው አይደለም point ኣችን። ግን በእያንዳንዱ ቤት ውስጥ ያሉ ችግሮችን መፍታት የሚቻለው አንድም እየኖሩ በማሳየት አንድም እየታገሉ ነው የሚሆነው። አሁን ያንቺ ትግል ነው፣ እኔ እየኖርኩ ነው ማሳየው እና ከልጆች ጋር ውጭ እንወያያለን። ኃይለኛ ስብሰባ ተቀምጠን በቃ ኃይለኛ fight።
እያንዳንዱ እንቅስቃሴያቸው በቃ እኔ አሁን አንዳንዴ እናት ሆነን ይረሱታል፣ ቢረሱት ይሻላል። እውነት እኔ አሁን የብዙ ወላጆች ጋር ችግር ወላጅ መሆንሽን ቢረሱት ይሻላል ስልሽ disrespect ያርግ ማለት አይደለም። አያረጉም። በጣም ሲያውቁሽ ደግሞ disrespect አያረጉሽ።
አያረጉም።
በቃ እናት መሆንሽን ትተውት ጓደኛ አድርጎሽ ቢሆን ይሻላል። በቃ በአንቺ አዎ።
በአንቺ ልክ ነው የሚሰማው።
ምንድነው የሚሉ ልጆቼ፣ ወርደሽ እንደ ህፃን እንደ ድምፅ አትሆኛለሽ፣ ወርደሽ እንደ ወጣት ትሆኛለሽ። በቃ ሲያወሩ የሆነ ዛሬ እባክሽ የሆነ chick አይቼ ምናምን ይለኛል። ቅዱስ አውቅ ላይ እናደስ እውነት አዎ፣ እስቲ ና ቁጭ በል አሁን ይኸው serious ስታደርጉ ማሚ ዛሬ ስቀልድ ነው እንትን እያንዳንዷን ነገር እንዲነግሩኝ ስላረኳቸው ህዝቡ ይሄን ነገር ቢያየው ብዬ ፈልጌ ነው። የዛሬ 4 አመት ወደ አምስተኛ አመት ከፈትኩት።
በጣም ልክ ነው።
ኃይለኛ fight ነበር፣ ተቃውሞ ነበር።
ልክ ነው።
የሚገርምሽ ነገር ምንድነው ተከፍሎ ነበር የተወሰነ no, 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 no በቃ ይሄን አላል አሁን ገብተሽበት የለ ገባሁበት። በቃ በጣም ብዙ ትውልድ እየለወጥኩ ነው ብዬ አስባለሁ።
ልክ ነው ልክ ነሽ።
የሚከታተለንን ግን
ልክ ነሽ። እኔም ጨምሮ አያለው፣ እማራለሁ። እንዴት ነው የምታወራቸው ልጆች እላለሁ። እንዴት ነው አንዳንድ ጊዜ ነው እኔ ራሴ አስበዋለሁ። ልጄ ተውለዋለሁ። ለምን ይለኛል። 4 አመቱ ነው። ለምን አሁንም ተውለዋለሁ። አስቢኝ እዚህ ጋር ኮምፒውተር ይዤ ምናምን የሆነ ነገር ነው ስማ እለዋለሁ።
ትጮያለሽ።
የዛሬ 20 አመት ቢሆን በጥፊ ብዬ ዝም አስብል ነበር። አሁን ምን ላድርግ እለዋለሁ። አሁን ምን ለምን ለምን ትለኛለህ? ስራ ላይ ነኝ ተወኝ። So እንዴት ነው ልጆቻችን የምናወራው? Temper ኣችን እንዴት መቆጣጠር እንችላለን?
Temper ኣችን፣
Elevation። So የአንቺ page gateway ነው። እኔ ማስበው gateway ነው። Because እናቶች አልታደሉም። የኢትዮጵያ እናቶች tool የለንም። Economically፣ politically፣ socially disadvantage ላይ ነው ያለ ነው። Information እንኳን በአግባቡ አይደርሳቸውም እናቶች። ስለዚህ የአንቺ አይነት page ምን ይሰጣቸዋል መሰልሽ? Okay እንደዚህ አይነትም አመለካከት አለ፣ ልክ ነበርኩ ማለት ነው፣ ብቻዬን አይደለሁም ማለት ነው፣ ልክ አይደለሁም እና ይሄንን መንገድ ልከተል of course። ስለዚህ በጣም ነው የማመሰግነው በዚህ አጋጣሚ ለሱ page እውነቴን ነው የምልሽ።
እሱኛው Thank you። አመሰግናለሁ ይሄ ስላልሽኝ። እና አሁን ወደ ፌቨን ጋር ስንመጣ ያው ያስፈልገናል ይሄኛው ግልጽነት አሁን መጨመር ስላለብኝ ነው አንቺ ጋር ይሄን ነገር ማንሳቴ ተገቢ ስለሆነ ማለት ነው። እና ወላጆች በትክክልም ልጆቻቸውን እንደተባለውም ደግሞ የኢኮኖሚ ችግር መኖር ካለባቸው እናቶች በጣም ይጥራሉ። በልቶ ይደሩ just ላብላ survive ያርጉልኝ ብለው ብቻ የተገደው ስራ እየሰሩ ልጆቻቸው ጋር ምንም time የሌላቸው ወላጆች ብዙ እንደሆኑ እናውቃለን። ኑሮም ስለሚያስቸግር ማለት ነው። እነኚህ ወላጆች ምንድን ማድረግ ያለባቸው? የ social media እድል የሌላቸው በርካቶች ናቸው። አሁን እኛ social media ላይ እንደዚህ አገዝን ብዬ ብልሽ ስንት percent ምናልባት 40
ልክ ነው። 6 ሚሊዮን ነው አሉ social media ላይ ያለው ሰው።
6 ሚሊዮን 5 5 10% ም አንደርስም።
130 ምናምን
በጣም ትንሽ ነው። ሰው 90% ይደርሱ አይደለም ማለት ነው። So እነኚህ ሰዎች እንዴት ምንድን ነው መሆን ያለባቸው?
I think እኛ ያለንን ኃይል አላወቅነው። ከተማ ላይ የምንኖር፣ ስልክ መጠቀም የምንችል፣ ABCD ሀሁ የቆጠርን፣ የሆነች ነገር አንድ ላይ መጻፍ፣ የሆነን ሰው ሰብስቦ influence ማድረግ የምንችል ሰዎች power ኣችን እያየ ነው አይደለም ብዬ ነው የማስበው። በሌሎችም የሀገራችን ችግሮች ላይ ብንመለከት፣ even ኢትዮጵያ ላይ ራሱ ችግሮቻችንን ብንመለከት 90% ኡ ህዝብ ምን እየተፈጠረ እንደሆነ አያውቅም። በቃ ግራ ገብቶት፣ ስንጣላም ግራ ገብቶት ነው፣ ስንታረቅም ግራ ገብቶት ነው፣ ኮሽ ሲልም ደስታም ሲሆን because መኖር ነው የሚፈልገው።
መኖር ነው። አሁን ደግሞ መኖር ነው። አሁን ደግሞ survival ጉዳይ ነው።
Survival ላይ ነው ያለው። ሌሎቻችን ግን social media ላይ ያለን፣ ከተማ ላይ ያለን economical፣ political advantage አለን። ጫና መፍጠር እንችላለን። ህግ ላይ ጫና መፍጠር እንችላለን። ህግ አፈጻጸም ላይ ጫና መፍጠር እንችላለን። ሚዲያ ላይ ጫና መፍጠር እንችላለን። ስለዛ እነዚህን የተቀሩትን ህዝቦች ለመድረስ social media አያስፈልግም። Social media ላይ ያለው ሰው በቂ ነው። ሊጨመር ይገባዋል of course። ነገር ግን እዛው በዛው እንዳይሆን መውረድ መቻል አለብን። እድሮች ላይ፣ እቁቦች ላይ፣ የሴቶች መረዳጃ
እሱ ወደዛ ልትመጪልኝ ነው። እሱ ነው በጣም ብዙ እንደውም ብዙ ብዙ ክፍለ ሀገር ምንም ብዙ ቦታ የያዘው እሱ ነው ይመስለኛል።
አዎ ግዴታ ነው መውረድ አለብን። ግን አሁን እኔ social media ላይ እንደዚህ ጮኋለሁ፣ ግን ፍላጎቴ ምንድን ነው? ከዛ ጩኸት ውስጥ inspire ሆኖ እኔ እኮ የምሰራው ቀበሌ የሴቶች ጉዳይ ላይ ነው፣ ለምን እንደዚህ ነገር አላረግም ብሎ inspire የሚሆን አቅም ያላቸው ሰዎች አሉ።
ሰዎች
አካባቢያቸውን influence የሚያደርጉ ሰዎች አሉ። መጠየቅ ራሱ ችግራችሁ ምንድን ነው ብሎ መጠየቅ ራሱ እኮ የአባት ነው። ገኒ በዚች አጋጣሚ የሆነ ነገር ልንገርሽ።
በጣም በጣም።
የሆነ ክፍለ ሀገር ገጠር ውስጥ ነው እና ሴቶችን እናደራጅ empower እናድርግ ምናምን ተብሎ ይሄዳሉ የሆኑ ድርጅቶች ሰዎች ምናምን ተባብረው ማለት ነው። ከዛ ሄደው ያወሯቸዋል፣ የሆነ ቦታ ይሰበስቧቸዋል፣ ቆሎ ሻይ ይጠጣሉ። እንደዚህ ነው እንደዛ ነው ሴቶች power እንደዚህ ነው ይሏቸዋል። እሺ ይላሉ። ስለዚህ አሁን እናንተ የሚያስፈልጋችሁ ምንድን ነው? ሩቅ ውሃ ሄዳችሁ እየቀዳችሁ ነው አይደለም? አዎ ይቅርባችሁ፣ እዚህ ጋር ውሃ እንሰራላችኋለን፣ በርቱ፣ ውሃው ይሰራል ቦኖ።
ይሄዳሉ።
ድካም ይቀንሳል።
6 ወር በኋላ assessment ሲሰራ ውሃውን አይጠቀሙትም ሴቶቹ ተባለ። ለምን? እኛ አናውቅም፣ ሄዱና ጠይቋቸው ይሏቸዋል። ድጋሚ ይሄዳሉ። ፕሮጀክቱ leader ምናምን ሆኖ and then they ask them፣ ምንድን ነው ችግሩ? ውሃውን ለምንድን ነው የማትጠቀሙት? ውሃው ንጹህ አይደለም? ጸጥ። ምንድን ነው ችግራችሁ መጨረሻ ላይ ሲባሉ እኛ ውሃ መቸገረን፣ እኛ ውሃ እዚህ ጋር ስሩልን ብለናችኋል ወይ? ከቤት ውስጥ ድብደባ፣ ከተደራረበ ስራ ኃላፊነት፣ ከጭንቀት ከሀዘናችን የምናመልጠው ይሄንን ሩቅ መንገድ ከጎረቤቴ ጋር ተያይዤ ሲሄድ ከእናቴ ጋር ሳወራ ምን ላድርግ ባሌ እንዲያደርገኝ ስላት ነው።
እየተነፈሱት
እሱን ነው ተዉ የምትሉን። ስለዚህ sometimes የምንጠይቃቸው ጥያቄዎች ከትክክለኞቹ ጥያቄዎች ይለያል።
ይለያል። በጣም አይገርምም?
እኛ መፍትሄ ብለን የምንሰጣቸው መፍትሄ መፍትሄ አይደለም። ስለዚህ ሁላችንም ባለችን አቅም አምስትም 10ም ሆነን ብናወራ በየቀኑ ምን ይሻላል፣ ምን ይሻላል የሀገራችን ሁኔታ፣ ምን ይሻላል የዘረኝነት ሁኔታ፣ ምን ይሻላል የሴቶቹ የህፃናቶች ሁኔታ፣ ምን ቢደረግ ነው የሚሻለው ብለን ብንወያይ ከአምስታችን ውስጥ አንዱ የሚገርምህ አጎቴ የእንትን ክልል ከንቲባ ነው፣ እስቲ ላውራው ልደውልለት። Influence ኣችን በጣም ከባድ መሆን ይችላል። ግን ያገባኛል ብቻ ነው የሚጠበቅብን።
ሁሉም ሰው እንደሚመለከተው
Social media ላይ ያለን ሰዎች ደግሞ ጫና መፍጠር እንችላለን። እያየነው ነው የጋዛን effect አሁን ላይ። እስራኤል በአሁን ሰዓት እኮ በ genocide እኮ ፍርድ ቤት ቆማለች። የፈለገ መንግስት ቢያግዛት፣ የፈለገ አሜሪካ ቢያግዛት at the end of the day ታሪክ ላይ ተጽፈሻል።
ተጠያቂነት አላት።
Genocide።
Genocide በጣም በጣም።
ይሄ ደግሞ ያመጣው የ social media ተጽዕኖ ነው። እኛ እንደሱ አይነት privilege ላይኖረን ይችላል። 6 ሚሊዮን ሰው ብቻ መሆናችን፣ ቲክቶክ ላይ ትንሽ ሰው ነው ያለው፣ ፌስቡክ ላይ ትንሽ ሰው ነው ያለው።
ትንሽ ነን። አዎ።
ግን ያገባኛል ካለ፣ ሁሉም ያገባዋል ከሆነ then ማይቻል ነገር አይኖርም። ግን So እኔ ምንድን ነው የምለው፣ ያገባኛል እንበል።
በጣም በጣም። ሁሉም ሰው።
ያው እሷ ፌሚኒስት ነች፣ እሷን አላማ አልደግፍም፣ እሷ እንትን ነች፣ አማራ፣ ኦሮሞ፣ ጉራጌ ይቅርና ለአንድ ቀን ጸጥ ብለን እስቲ የእውነት ህሊናችንን እናስበውና ምን resource አለኝ፣ ምን ምን እጄ ላይ ምን አይነት ሰዎች አሉኝ፣ ምን ልጠይቃቸው እችላለሁ፣ ማንን ላደራጅ እችላለሁ፣ እዚህ ቀበሌ ወርጄ እድሮች ጋር ልሄድ እችላለሁ፣ እቁቦች ጋር ልወርድ እችላለሁ፣ ቡና ጠጡ ላዘጋጅ እችላለሁ፣ ትምህርት ቤቶች ውስጥ ሄጄ influence ላደርግ እችላለሁ፣ አስተማሪ ነኝ፣ የሃይማኖት አባት ነኝ። ሁላችንም የራሳችንን ወደ ውስጥ መመልከትና ያለችንን ነገር አዋተን ለለውጥ Contribute ማድረግ መቻል አለብን።
መስጠት። በጣም።
Then የዛኔ ሙሉ ሀገሪቷ ላይ ንቅናቄ ይፈጠራል፣ ለውጥ ይፈጠራል።
መጀማሪ መሆን በራሱ ቀላል ነገር አይደለም።
በጊዜ ሂደት አሜሪካ ብትሄጂ አሁንም sexual assault case ኦች አሉ።
የሚከተል ይጠፋ አይጠፋም።
ሰቅጣጭ ሰቅጣጭ የሆኑ።
እንግዲህ ሰለጠና ዓለም የምትይው ላይ ማለት ነው።
Europe ብትሄጂ፣ የትም ብትሄጂ ሴቶች ይጠቃሉ፣ ግን ህዝብ አይታገስም።
Yes፣ እሱ ናት ልዩነቱ።
ጎረቤት ሚስቱ ስትደበደብ ከአንዳንድ 911 ደውሎ domestic violence report ላረግ ነው፣ ኑና welfare check አርጉ፣ ይሄ በር 3 ቀን አልተከፈተም፣ ኑ welfare check አርጉ፣ ይሄ ሰውዬ የሆነች ህፃን ይዞ ገብቷል ዛሬ አይቻት አላቅም ይቺ ህፃን፣ ኑ check አርጉ አይደለ?
አዎ፣
ያገባኛል ማለት ነው። ከዛ ደግሞ መንግስት ደግሞ አስፈላጊ ያልሆነ አስፈላጊ የሆነውን እርምጃ ካልወሰደ ምን ይላል ህዝቡ?
በጊዜው።
No ይላል። አንተን እዛ ጋር ያስቀመጥንህ እንድትጠብቀን እንድታስተዳድረን ነው። ይሄ case ላይ ሰንፈሃል፣ ተመልከትልን ድጋሚ ይላል። የዛኔ የሁላችንም balance የሆነ ፍትህ ይኖራል።
እውነት ነው።
ስለዚህ አውሬው፣ ባለጌው፣ ቆሻሻው ምን ይሆናል? የዛኔ ህዝብ ፈርቶ ከመንግስት ከህግ በፊት ህዝብ መፈራት አለበት።
ህዝብ መፈራት
ህዝብ መከበር አለበት። ገኒዬ፣ ህዝብ ከተናቀ
ልቀቁት። አዎ፣ በፌቨን በጣም በፌቨን ጉዳይ ላይ
ሌባ እኮ እንዲህ ተደብቆ ነው እቃ የሚሰርቀው። ሴት ሲለክፍ ግን አደባባይ ነው።
አደባባይ ነው። በጣም በጣም የሚገርም ነገር
ህዝብ መናቅ ማለት ይሄ ነው። ህዝቡ ምንም አያመጣም ማለት ነው። ለእናት አስቢው እንግዲህ።
እንዲህ የእሷ ስቃይ፣ ወደ እሷ እንምጣ። የእሷ ስቃይ በጣም የገረመኝ እንደ እናት በጣም ነው የሚያመው። እንባሽንም በጣም አይቼዋለሁ። እንደ እናት በጣም ይከብዳል። እንደዛ ሆነሽ ልጅሽን አጥተሽ፣ ያን አይተሽ ቀብረሽ መተሽ እንደገና አንቺ መኖር ሲያቅትሽ ምን ላይ ነው ያለ ነው? ምንድን ነው እየተፈጠረ ያለው ነገር? በጣም ነው ግራ የገባኝ። እኔ ሁለቱንም አይቻለሁ እዮሃ ሚዲያ ላይ። ማማ እንደውም አረ ከበደሽ አለችኝና ድንገት ስትከፍት አየች፣ ብሳ ቁጭ አለች። ጭራሽ በቃ እስካሁን ድረስ በቃ ሟታል። ማማ ቤት ነች ያለችው የሚገርምሽ። ከዚያ አንቺንም አሳየችኝና ምንድን ነው የተፈጠረው ነገር? እስቲ ከእሷ ጋር በተያያዘ እንትን በይኝ፣ የእሷንም ስቃይ እስቲ እናውራው።
So እስካሁን አላገኘኋትም።
አልተገናኛችሁም?
በአካል አላገኘኋትም። ማግኘት ስለማልችል አይደለም። አካባቢዋ ላይ ብዙ እኔ ቀጥታ እያገኘኋቸው አብሬያቸው እየሰሯቸው ያሉ ሰዎች ከእሷ ጋር አሉ። ግን stable መሆን ይፈልጋል። ግን እኔ አልቃሻ ነኝ።
I know, I know፣ አይቼዋለሁ ቲክቶክ ላይ።
ኃይለኛ ነኝ፣ ግን በጣም አልቃሻ ነኝ።
አይቼሻለሁ።
And እንደሷ አይነት ደግሞ survivor ኦች፣ victim ኦች እንደኔ አይነት ሰው አይደለም ማውራት ያለባቸው።
አዎ፣ ያደክማቸዋል።
ጥሩ አይደለም።
I know, I know።
So እኔ እዛ ጋር ሄጄ ላለቅስባት አልፈልግም። የእሷ በደል አይገናኝም፣ አይሆንም ጭራሽ።
ይበልጣል፣ ይበልጣል።
ስለዚህ stable እስከሆን ድረስ የሆነ ስሜቴ ልክ ስላልሆነ ሰሞኑን ስራዬን ብቻ ልስራ፣ ማግዛት እኔ ስራዬን በመስራት ነው ብዬ ስላሰብኩ በአካል አላገኘኋትም። ሚዲያ ላይ ግን ያየነው ግን በቂ ነው። በአካልም ማግኘት አያስፈልግም። ስቃይዋ፣ ህመሟ ሁላችንም ላይ ተጋብቶብናል። እንደዛ ልጅሽን እንደዛ እንዴት እንደገደላት አስቢ። ሄዶ ለዛ ሰው የፍርድ የፖሊስ መጥሪያ መስጠት ማለት፣ ሄዶ ከዛ ሰው አጠገብ መቆም ማለት፣ አንድ አመት ብቻሽን ማልቀስ ማለት እንዴት እንዴት እንደቆመች።
ከባድ ነው። የእግዚአብሔር ስራ በጣም
ምን ማለት
በጣም ነው የሚገርመው።
አንበሳ ነች።
በጣም ከባድ ነው።
ያየሁት አንበሳ ነች።
ችላ
ለልጇ ድምጽ ለመሆን የሄደችው ርቀት እኔ እንጃ፣ ብዙ እናቶች ይቆጫቸዋል ብዬ አስባለሁ።
በጣም
እኔም እንደዚህ ብሆን ልጄ እንደዛ ሲሆን
ብዙ አፍነው ዝም ብለዋል እኮ society ውን እያፈሩ።
እንዴት እየተሰቃየች እንደሆነ እያየሽ ነው። የእሷን ስቃይ ማን መድገም ይፈልጋል?
ማንም ማንም።
ሀገርሽን ጥለሽ አዲስ አበባ እኮ ተደብቃ ነው ያለችው እኮ እያስፈራሯት በቃ አስወጡኝ ከሀገር እያለች ነው።
ልውጣ እያለች፣ አዎ።
ልጄን ይዤ ልውጣ እያለች ነው። ዛቻ፣ ማስፈራሪያ፣ የተደራጀ evidence መደበቅ። ፖሊስ እኮ ስራው ገኒ ሪፎርም ይደረግ ምናምን ይላሉ የኢትዮጵያ ሴት ጠበቆች ማህበር። አሁን በጣም በብዙ የሄዱበት ነገር ሪፎርም የሚደረጉ የህግ ፖሊሲዎች አሉ። እነዚህ ነገሮች ይስተካከሉ የሚሏቸው ነገሮች አሉ። እነሱ ውስጥ አንደኛው ምንድነው? የተጠቃች ሴት ፖሊስ ጣቢያ ስትሄድ እንዴት ነው የምትስተናገደው? Investigation እንዴት ነው የሚደረገው? የአዶናይትንም case ማየት እንችላለን። የዛሬ 2 ዓመት አዶናይት ከ7 ዓመቴ ከ10 ዓመቴ ጀምሮ ይደፍረኛል፣ አሁን 17 ዓመቴ ነው ፍርድ ብላ ፖሊስ ጋር ሄደች። እሺ ብለው ቤቷ መለሷት፣ ገደላት። አይደለም? ይሄ ግን መሆን የለበትም። የተቀመጠ ወርቅ የሆነ አሰራር አለን። ያ አሰራር ምንድን ነው? አንድ ሴት የቤቴ ውስጥ አካባቢ ላይ ጥቃት የደረሰብኝ ነው ካለች መጀመሪያ ምንድን ነው የምትደረገው? ከዛ አካባቢ ትወገዳለች። እና አውሳድ አሉ። መንግስት እንኳን ባይችል ነው የምነግርሽ። እና አውሳድ የተለያዩ የሴት shelter ኦች አሉ የሚቀበሉ በደስታ። አዎ፣ እኛ አብረናቸው የምንሰራቸው ራሱ።
ኢትዮጵያ ውስጥ አለ እሱ?
ማአት።
ችግር ቢኖርብሽ ተደብቀሽ ሄደሽ መኖር የምትችይበት
አውሳድ ለምሳሌ ሌላውን እንኳን በየቦታው በየቦታው ቃሊቲ አለ፣ አዳማ አለ፣ ብዙ ቦታ አለ።
እንዲያውቁት ነው ተመልካቾች።
አዲስ አበባ ውስጥም ብዙ የአዲስ አበባ ውስጥ ያሉ shelter ኦች አሉ፣ የሴት ተቋማት አሉ። አላማው ምንድነው? ጥቃት የደረሰባቸው ያሉ ሴቶች፣ ህይወታቸው አደጋ ላይ የወደቁ ሴቶችን ደብቆ የፍርድ ሂደቱ ሄዶ justice ፍትህ እስኪያገኙ ድረስ እዛው ማቆየት፣ የህግ ከለላ መስጠት፣ የአእምሮ ሕክምና መስጠት፣ ሙያ ማስተማር፣ በአቅም ራሳቸውን እንዲችሉ ማደራጀት፣ እንደዚህ አይነት ስራዎች ይሰራሉ።
እዛው ማቆየት፣
ለምሳሌ አውሳድ ትልቁን ትልቁን ድርሻ ለብዙ decade ኦች ሲሰራ የነበረ ድርጅት ነው። አሁንም አለ። ቃሊቲ ላይ መንግስት መሬት ሰጥቶት እሱን ደግሞ እያዋጣን ነው ያንን shelter፣ ትልቅ shelter ለመገንባት ያሉ ናቸው። ግን ይሄ የፖሊስ አሰራር ነው። እና አውሳድ ባይኖሩም ደግሞ ይላል ህጉ፣ ደብቋት ይላል። ሄዳችሁ እስክትይዙት ደብቋት ይላል። No፣ ወደ ቤቱ ነው እየተመለሰ ያለው። አንድ ሴት መታ ተጠቃው ስትል እንዴት ነው investigate የሚደረገው? ምን ለብሰሽ ጥያቄዎቹ እነዚህ ናቸው።
እሱ ራሱ መታየት አለበት። ምን ለብሰሽ ነበር?
ምን ለብሰሽ ነበር? ምንሽ ነው? ምን ልትሰሪ ሄድሽ? አብረሽው በልተሽ ጠጥተሻል ወይ እንትን ብለሻል? ከዚህ በፊት ግንኙነት ነበረሽ ወይ? እሷ ነች investigate የምትደረገው። የመጀመሪያ ጥያቄ ምንድን ነው መሆን ያለበት? ስሙ ማን ነው? ቁመቱ ስንት ነው? ቀለሙ ምንድን ነው? ሰፈሩ የት ነው? አይደለ?
እሱን ጠርቶ ነው investigate የምታደርጊው።
Yes፣ እነዚህ ነገሮች በጠቅላላ በዜሮ ነው የተባዙባት ሄቨን፣ በዜሮ። የራሷን investigation እንድታረግ ራሷ ሄዳ መጥሪያ፣ አንቺ ልጅሽ እንደዛ የገደለ ሰው እንዴት መጥሪያ እንዴት አድርገሽ?
ራሷ ቆመሽ ሰጪዋለሽ?
እኔ ሰብአዊ መብት ተሟጋች ነኝ። የሰብአዊ መብት ተሟጋች ስትሆኚ 101 ምን እንደሆነ ታውቂያለሽ? ፍትህ የሚሰጠው በመግደል አይደለም። ገባሽ? ሰው ይሙት ምናምን አይባልም ይላል። እኔ ግን ይገደል ነው ያልኩት። ይሄ ሰውዬ ይውጣልን፣ ሌሎች ይማሩልን። ይሄ ሰውዬ እረፍት ነው የሚያገኘው እኮ ቢሞት።
ለሱም ከሆነ ከዚህ በኋላ ምን ይሆናል?
በቁሙ ነው ማየት ያነበረበት። ግፉን መቁጠር አለባት። እግዚአብሔርም እኮ የሆነ ቀን ሕሊናውን ያስወቅሰዋል።
ሰው አይደለሽ እንዴ?
ይኑር፣ ገብቶሻል? ይኑር። ግን ሌሎች እንዴት ይማራሉ? ይሄ ሰው ካልተገደለ የትኛው ሰዓት ላይ ነው ገብቶሻል? ላይ እቺ ሴትዮ justice የምታገኘው? ከዛስ ዛቻ፣ ማስፈራሪያ፣ document ቷን ፖሊሶች ሲደብቁባት እሱ ብቻ ነው እንዴ መጠየቅ ያለበት? ግን ፖሊሶቹ መጠየቅ የለባቸው? እንዴት ነው እሱ የሕክምና document replace የምታደርጊው በሌላ document? እንዴት ይሆንልሻል? ነገ አትወልድም አንተ፣ እህት የለህም፣ እናት የለህም።
እሱ እኮ እሱ karma እኮ ይመጣል።
Karma።
Karma on the spot ራሱ point ቷን ይዞ ነው የሚመጣው እኮ። እኔ ብዙ ሰው አይገባውም። የሰራሻትን ነገር በአንድም ሆነ በሌላ መልኩ በራሱ ይመጣልሻል። እሱ ጊዜ አለው እኮ፣ የጊዜ ጉዳይ ነው።
እቺ ሴትዮ ተሰዳ አዲስ አበባ ውስጥ ስትኖር የሰፈር ጓደኛ የላትም።
በጣም።
እንዴት ታገሏት አላችሁ? እሷ ተበድላ እንዴት ትሸሻለች?
ሰው ፈራ።
እኔ ምን አውቃለሁ? እኔ
የሆነ ሚስጥር እኔ እሱ ጋር ያለው ሚስጥር እኔም አልገባኝም።
ምንም አልተረዳሁትም። ባህር ዳር እየደወልን፣ ባህር ዳር ያለን ኔትወርክ አለ። ባህር ዳር እየደወልን ሰሞኑን እየጠየቅን ያለ ነው ሰው የሰፈሩ ሰው ምን እያለ ነው? ትርክታው ምንድን ነው? እውነት protection እየተሰጠው ነው ይህ ሰውዬ? እውነት እየተባለ ያለው እኮ የእሱ ሚስት፣ እህቶቹ፣ ቤተሰቦቹ፣ ወንድሞቹ፣ ፖሊሶቹ፣ ወንድሙ እጁ ረጅም ነው ምናምን፣ ለምን እግሩ አይረዝምም? ከፈለገ ህዝቡ ምን እያለ ነው? አካባቢው ላይ ያለው ህዝብ ከዚህ የተደበቀ ነገር አይደለም።
አይደለም። Obvious።
ስለዚህ live ላይ እየወጡ ትላንትና የባህር ዳር ወጣቶች ተደራጅተው live ላይ እየወጡ በጣም ብዙ እንቅስቃሴ እያደረጉ ነው። ግን still ግን የቱ ጋር ነው miscommunication የተፈጠረው እያወቅን እስካሁን እያወቅን አይደለም።
ግልጽ አይደለም። አሁንም
ስለዚህ hopefully ወደፊት እናውቃለን። እኛ ግን እንደሰማን ግን የተሰማን ነገር ምንድን ነው? ከዚህ በኋላ ብቻዋን እንደሆነች ሊሰማት አይገባም።
አይገባም ወይ አሁንማ በቃ እኮ ለእሷ
እኛ እንደሰማን ያልነው ምንድን ነው? ሙሉ የኢትዮጵያ ሕዝብ ይስማና ይፍረድ። በቃ ምክንያቱም ሄቨን አይደለችም እዚህ ጋር።
አዎ ብዙ
እኛ በዚህ ህመም ውስጥ ነው ያለፍነው። አንቺም ታውቂዋለሽ ገኒ፣ ልጅ ሆኜ አንቺ አልፈሽበታል።
በጣም። በጣም።
Subtle የሆነ movement ነው የእናንተ movement።
በጣም።
በጣም ብልህነት የተላበሰ፣ ጨዋነት የተላበሰ፣ almost ልመና የሚመስል movement ነው በእናንተ ጊዜ የነበረው movement።
በጣም።
ለውጥ አላመጣም።
አላመጣም።
ስለዚህ አሁን ላይ ያለው movement ቁጣ ነው፣ ለቅሶ ነው፣ ሀዘን ላይ ነው። ሰው እኛ ሁሌ እንጮኋለን፣ ሁሌ እናደዳለን። ምንድን ነው የምንባለው? ምን ያናድድሻል? ብለሽ አውሪ፣ ህዝብ እንደዚህ ማውራት አትችይም፣ አንቺ ማነሽ? እኩል ስለታመምን ሄቨንን በጣም አመሰግናታለሁ።
ሁሉም ጮኸ እኩል፣
ሁላችንም እኩል መታመማችን ትልቅ ነገር ነው። በቃ ትልቅ ነገር ነው።
በጣም።
እስከዛሬ አላገኘ ነው። እስከዛሬ የህዝብ ድምጽ አላገኘንም፣ እውነት እንነጋገር ከተባለ።
በጣም በጣም።
ስለዛ እናቷ I think አሁንም ቢሆን even though እየፈራችን ቢሆን እየተጨነቀችን ቢሆን exhibit ያደረገችው ጀግንነት ሁላችንም ጋር ገብቷል።
በጣም በጣም ሁሉም ቤቱን እንዲያይ፣ ጓዳውን እንዲያይ፣ ልጆቹን እንዲያስብ፣ ጓዳውን እንዲያስብ፣ ምን manage እያረኩ ነው ልጆቼን። ይሄን አሁን እኛም እኮ እያልን ነው እናውራ ስንል ነይ ስልሽ እኛም አንቺም ልጆች አሉሽ፣ እኔም ልጆች አሉ። ሁሉም ሴቶችም ወንዶች ጥቃቱ እኮ ሁለቱም ላይ ነው። ጥቃቱ እኮ ህጻናት ላይ ብቻ አይደለም፣ ትላልቅ ሴቶች ላይም ነው። እኛ ጋር የልብ የእውነት ጋር የመጡ ሴቶችን ብታይ በስመ አብ በጣም ነው የምትገረሚው። ያለው domination በጣም ከባድ ነው። ሁሉም ወንድ አይደለም ደግሞ አሁን አንዳንድ ደግሞ እንዳንሳሳት እፈራለሁ። ሙሉ የወንድ ጥላቻ spread ማድረግ አንፈልግም። የሚገራርሙ አባቶች፣ የሚገራርሙ ወንዶች፣ በጣም ጨዋ ያሳደጋቸው፣ ጨዋ ስራ ዲሲፕሊን ያላቸው ደግሞ በጣም ሊመሰገኑ ይገባል። ትልቅ ቦታ ሊሰጣቸው እንትን ውስጥ movement ውስጥም አሉ እኮ፣ አሁን እኮ ጩኸት ውስጥም እኮ አዎ ልቀቁት የሚሉት፣ አንለቅም ባገኘንበት የሚሉ ሰዎች፣ ፍርድ ይሰጥ የሚሉ በጣም ብዙ ወንዶች መጥተዋል እና ለእነሱ እጅግ በጣም ክብር አለን፣ እናመሰግናለን። በዛ ልክ ደግሞ እንዲህ አይነት ባለጌ ወንዶችን መንግስት ችላ ሊለው አይገባም፣ ትኩረት ሊሰጠው ይገባል ብዬ አስባለሁ። እና እኔ አሁን እንቅስቃሴያችሁ ምን ደርሷል? ለህዝቡም ያለበትን ነገር ማድረስ ስላለብን ነው የጠራሁሽ።
አሁን እያደረግን ያለነው እንቅስቃሴ ትርክታው እንዳይሞት ነው።
እንዳይሞት በዚሁ ሞቅታ
ትርክታው እንዳይሞት ይሄው ትኩሳት ላይ እንዳለ እልባት ላናገኝ እንችላለን።
ቶሎ
Reverse ላይደረግ ይችላል ቶሎ። ነገር ግን ዝም ካልን ይረሳል። ልክ እንደ አዶናይት፣ ልክ እንደ ካሚላት፣ ልክ እንደ አያንቱ። አያንቱን ቅርብ ጊዜ ነው አሜሪካ የተሸኘችው። እስካሁን ሰውየው አልተያዘም። እስካሁን አልተያዘም።
ህዝብ ነው የሚደብቀው።
Of course.
እሱ እኮ ነው ወንጀል የሆነው። እሱ እኮ ነው ችግር የሆነው።
አዎ። ስለዚህ እንደዛ እንዳይሆን፣ አሁን የዚች ልጅ ደም በከንቱ እንዳይፈስ፣ ህዝቡ ትርክታ እንዳይቆም። እኔ አቅም የለኝም፣ ግን ገንዘብ የለኝም፣ ፖለቲካ ላይ ተሳትፎ የለኝም፣ power የለኝም፣ ምንም የምለውጠው ነገር የለም።
መረጃ ነው።
ማድረግ ግን የምችለው ምንድን ነው? ህዝቡ ውስጥ እንዳይሞት፣ የህዝቡ ትኩሳት፣ የህዝቡ ንዴት፣ የህዝቡ ብስጭት እንደቀጠለ ቆይቶ መፍትሄ ድረስ እንድንከተል ነው ፍላጎቴ። ስለዚህ እኛ አሁን የሴታ ሴት ፓወር አባላት፣ የተለያዩ የ civic society ማህበራቶች ሆነን ሀዘን ለመቀመጥ እየሞከርን ነው። መንግስት ሴቶችን ብቻ ለምን አሁን የፖለቲካ ትርክታውን በጣም ከባድ ነው። ሰላማዊ ሰልፍ ማዘጋጀት ትላንትና ራሱ የሆነ ቪዲዮ እያላኩልኝ ነበረ። የሚገርምሽ የሆነ የዘር ፖለቲካ ሊያረጉት ሁላ እየተሞከረ ነው ያለው።
ምን አገናኘው?
የማይገናኝ ነገር ገባሽ? ሊሆን አይገባም። ይሄ የሴቶች ጉዳይ ነው።
ህፃን ፌቨን በዘር ትለካለች።
Of course የሁላችንም ህይወት ሆኖ ዘረኝነት ብቻ የሚታያቸው ሰዎች ሄቨንን በዘርነት ነው የሚለኳት።
የሄቨንን እድል እንደ አሁን ለምሳሌ ቅድም ስልሽ ነበረ፣ ሰው ሃይማኖቱንና ሀገሩን ለመጠበቅ ሲሞት መስዋዕት ሆነ ስንል ሄቨንም እንደዛ መቆጠር አለባት። ለሴቶች movement መስዋዕት የሆነች ልጅ ነች ብለን እላለሁ። ስለዚህ እኛም ብንሆን እየተጠቀምን ያለነው የሄቨንን ድምፅና የሄቨንን እንባ፣ የሄቨንን ስቃይ እየተጠቀምን ያለነው የብዙዎች ወደፊት የሚከሰቱ ተመሳሳይ ችግሮችን ለመቅረፍ ነው።
እንዳይከሰት ለማድረግ።
ዘርን ደግሞ ተጠግተሽ፣ ሃይማኖትን ደግሞ ተጠግተሽ የዚችን ልጅ ላንቺ አላማ ማዋያ ስታረጊያት በጣም ዋጋ ያስከፍለናል። The worst፣ ይሄ inhuman የሆነ ነገር ነው። ስለዛ መጀመሪያ እኔ ቪዲዮ አይተሽዋል። በጣም ስሜታዊ ሆኜ
ነበር። የዛን ቀን ሰላማዊ ሰልፍ እንውጣ ምናምን።
ሰላማዊ ሰልፍ እንውጣ፣ ሌሊቱን ሙሉ በቃ ያላንኳኳሁት በር የለም። 3 ቀን አልተኛውም ነው የምነግርሽ። በቃ።
የሴቶችን ስቃይ፣ የህፃናቶችን ደም ማበስ ካለንበት የጭንቀት የስቃይ ህይወት ሴቶችን መገላገል ከተፈለገ ይቻላል።
ምን አረጉሽ? ቲክቶክ ላይ ያልሽኝ reject
Live ላይ ጠዋት ላይ live ላይ የገባሁኝ ብዙ 600 1000 ምናምን ተመልካች ይዘው የሚያወሩ ቲክቶከሮች ነበሩ። የተጠራው እነሱ ጋር እንተባበርና የሆነ አይነት ሰላማዊ ሰልፍ እንድንዘጋጅልን እንጠይቅ at least ለማለት ሄች ሌዝቢያን ሄሽ አናቅሽም እንደዚህ በየቤቱ ነው የምነግርሽ።
ወየው።
ከዛ የመጨረሻው ስብር ያደረገኝ live፣ ስሟን አልጠራም፣ አሜሪካ የሆነ ቦታ ነው ያለችው። የእሷ live ላይ ገብቼ ለምንድን ነው profile picture ሽን ያልቀየርሽው አለች። የሄቨንን ፎቶ አድርገዋል የእሷና ተከታዮቿ ማለት ነው። Which is good thing፣ ግን ደግሞ ከፎቶ በላይ ዋጋ እየከፈልን ነው እኛ። ሚዲያ ላይ እንደወጣች credit ኡን ለመውሰድ ሳይሆን ቀጥታ ወደ action የገባ ነው እኛ ነን። ህዝብ ጋር ቲክቶክ ላይ ህዝብ ጋር እንዲደርስ ያደረግነውም እኛ ነን ከኢዮአ ሚዲያ ጋር በመተባበር።
ነገ እኮ መኪና እኮ ዘንባባ የማይገጨው ዘንባባ ላለመግጨት ተጠንቅቆ የሚነዳው because 3 ሚሊዮን ላለመክፈል፣ ነገ ላለመታሰር ብሎ ነው። ሴቶችና ህጻናት ጋር ሲሆን ግን ምንም የሚማሩት ነገር የለም። I'm sorry, I'm too emotional. Maybe እየተናገርኩ ያለሁት ነገር sense ላይሰጣችሁ ይችላል። Sense የሚሰጣችሁ ሰዎች ግን ይሄንን አድርጉ።
ስለዚህ question ስታደርገኝ ማንነቴን መግለጽ ነበረብኝ። የእኔ profile picture ደግሞ ከወር በፊት፣ ከወር ከምናምን በፊት ትግራይ ላይ ሴቶች ሰላማዊ ሰልፍ አድርገው ነበረ። እሱን አጋርነት ለማሳየት የቀየርነው profile picture ነው። እስካሁን አልቀየርኩትም። Busy ነኝ እኔ። So I said busy ነበርኩ last 3 ቀን የሄቨንን ጉዳይ promote ለማድረግ እንደዚህ ሰራ ነበር። እኔ ማለት የሴታ ሴት power ፕሬዚደንት ነኝ። እንደዚህ ይሄ ማለት context ለመስጠት፣ why profile ኤ እንዳልተቀየረ context ለመስጠት ማለት እያወራው ተቋረጠብኝ። እኔን ዘግታኝ ሙልጭ አርጋ የአንቺ ፕሬዚዳንት ምናምን promote ልታረጊ ራስሽን የመጣሽው፣ እኛ እዚህ የእሷ ደም ነው ያሳሰበን እንደዚህ ምናምን እጭ ሙልጭ አርጋ ሰደበችኝ። ሴት ነች እንግዲህ። ቁርጥ ነው ያደረገኝ። በቃ አልቻልኩም ገንዬ። So ያንን ቪዲዮ ሰርቼ ቀጥታ ወደ ቤተክርስቲያን ሄድኩት። እኔ በቃ አልቻልኩም። Because ምን ባደርግ፣ ማንን ባስተባብር ነው የሚወጣልን?
የሚሆንልኝ?
ገባሽ? ማንን ባስተባብር፣ የትኛውን በር ባንኳኳ ነው፣ የትኛውን በአንድ አይነት ሀሳብ እኔ አሁን I'm sure feminist ላትሆኚ ትችያለሽ አንቺ፣ ጉዳይ አይደለም። እኔ ፌሚኒስት ነኝ፣ Afro feminist ነኝ፣ ጉዳይሽ አይደለም። እዚህ ጋር የሚያገናኘን ሰው ሰብአዊነታችን ነው።
ሰው መሆናችን ነው። በጣም በሴቶች ጉዳይ ላይ በነገራችን ላይ እኔም ወደ ኋላ የምል ሰው
ስለዚህ በዛ conversation ውስጥ ለምን መቀጠል አልቻልንም? ለምንድን ነው attack መደረግ ያለብኝ? ለምንድን ነው፣ ገባሽ? ስለዚህ የመጨረሻ ውሳኔ ምንድን ነው እዛ ጋ የሰማሁት፣ let me just ask፣ ትከተሉኛላችሁ? እኔ ቦታ ብቻዬን ቦታ ልደግመው።
አዎ አልሽ እኮ፣ አዎ።
ገኒ እስር ቤት።
አዎ፣ ከባድ ጊዜ አሳልፍ ያለው ብለሻል። አዎ፣ አይዞሽ አይዞሽ እኔ እናት።
ምደግመው ነገር አይደለም። Especially ልጆች ከወለድኩ በኋላ እኔ ልጆቼን ለሰከንድ ካጠገባቸው መራቅ አልፈልግም። ግን በዛ ውስጥ ከሆነ ድምጻችን የሚሰማው እስቲ ልውጣና የሚከተለኝ ካለ ብዬ ነው የሞከርኩት። ግን እሱ ደግሞ ጥሩ ውጤት አምጥቷል። Delete ላረገው ነበር የሚገርምሽ።
እንኳን አረግሹ ግን በጣም እኔም በጣም touch ያረገኝ።
ብዙዎች ደግሞ አዎ እንወጣለን ብለው ያሳዩበት ነው። So ያንን ደግሞ ሲያዩ ደግሞ ሲቪክ ማህበራትም okay ሰላማዊ ሰልፉ ይቅር፣ ሰላማዊ ሰልፉ አሁን ጥሩ ላይሆን ይችላል፣ ለመንግስትም አይመችም፣ ለእኛም አይመችም። ሄቨን ብለን ወጥተን ለምን ሰው ይጎዳ? ሄቨን ወጥተን አስቢው፣ ከ social media ላይ hijack እያደረጉት ነው በዘር ምናምን።
በአካል ደግሞ በጣም ሌላ issue ነው ደግሞ የሚሆነው።
ደግሞ የሚያደርጉበት። ስለዚህ እንዴት ነው ወደፊት የምንቀጥለው የሚሉትን ነገሮች እየተወያየን ነው። ስለዚህ ምንድነው አሁን ያሰብነው?
የሀዘን ለቅሶ እንድረሳት። አንድ አመት ይችን ሴትዮ ማንም
እሷ ጋር ማንም አልተቀመጠችም አይደል?
አዎ። ስለዚህ የት ትቀመጥ? አባሯት ገኒ፣ የት እንድረሳት?
አሁን ነው እኮ ያለቀሰችው።
ታዲያ ስለዛ ለቅሶ እንድረሳት ሴቶች ብቻ። ብጥብጡ ሁከቱ ምናምን ለማስቀረት መንግስት፣ የፌዴራል ፖሊስ ኮሚሽን፣ የኢትዮጵያ የሴቶችና ማህበራት ኮሚሽን፣ የሚመለከታቸው አካላት፣ የሰላምና ጥበቃ የአዲስ አበባ ሰላምና ጥበቃ ሚኒስቴር፣ እነዚህ በጠቅላላ ተሰብስበው ለሴቶች ተገናኝተን ላለፉት አንድ አመት ላጣናቸው ሴቶች ለራሳችን ተቃቅፈን የምንላቀስበት space ግዴታ ነው።
Yes፣ እውነት ነው።
ስለዛ እሱን ለማድረግ እየተንቀሳቀስን ነው። እሱ እስኪፈቀድልን፣ ይቅርታ በጣም፣ እሱ እስኪፈቀድልን ጊዜ ይፈልጋል።
አዎ፣ አይ ነው።
ስለዚህ ያንን ጊዜ ደግሞ እንዳይረሳ፣ እንዳንተወው እንዳንቺ ሚዲያ ላይ በመምጣት social media ችንን በመጠቀም እንደን ቬሮኒካ አዳነ ዛሬ ነበር አልበሟን release የምታደርገው፣ ለአንድ ሳምንት እሷም እንድታስተላልፈው እና ያላትን የሚዲያ outlet ይሄንን ነገር ለመናገር ለ7 ቀን ጥቁር እንድንለብስ መንግስት አይቶ ልክ ነው ይሄ ጉዳይ አሳሳቢ ነው።
አረዘመችው። ሴቶች ጥቁር እንልበስ።
ሴቶች ይገናኙና አዎ፣ በቃ ሴቶች ተገናኝተው ይዘኑ ተገናኝተን እናልቅስ መስቀል አደባባይ ወይም የሆነ ቦታ፣ አሁን አልተወሰነም ቦታው፣ ግን የሆነ ቦታ ላይ።
ቀርቧል ጥያቄው?
አሁን ዛሬ ማታ ላይ officially እንጠይቃለን።
በየትኛው ሚዲያ?
በሚዲያ ሳይሆን በደብዳቤ። ደብዳቤ already እየተቀረጸ ነው። ይሄ ደብዳቤ ዛሬ ማታ ይለቀቃል። One of የሚዲያችን ዛሬ campaign ስንሰራ የሚዋል ነው። አንደኛው ጥቁር እንድንለብስ ነው። ለ7 ቀን any ሚዲያ ላይ ስንቀርብ፣ any interview፣ anything፣ ውጭም ባንክ የምትሰሩ፣ any ቦታ የዚች ልጅ ደም ያስለቀሳችሁ፣ አሁን ላይ ኡ ያላችሁ ህዝቦች በጠቅላላ አሁንም ማስቀጠል ትችላላችሁ። ድምጻችሁን ጥቁር ልበሱልን የሚል ጥሪ እናቀርባለን። ሁለተኛው ነገር ደግሞ ምንድን ነው? ይሄ ሀሳብ ሁሌ ሁሌ ሲነሳ ጠቅላይ ሚኒስትሩ ጋር ይደርስ ይሆን?
አዎ፣ እሱም ጥያቄ ነው።
ስለዚህ ጠቅላይ ሚኒስትራችን፣ ፕሬዚዳንታችን የራሳቸው social media page አላቸው። እነ ኤርጎጌም ቢሆን የራሳቸው እና አዳነች አቤቤም ቢሆን የራሳቸው social media ራሳቸው monitor የሚያደርጉት ቀጥታ ልናገኛቸው የምንችላቸው social media ዎች አሉ። ከፍተኛ power አላቸው። ስለዚህ ከዛሬ ጀምሮ comment ኣቸው ስር እየሄድን ፍትህ ለሄቨን እያለን እንድንጽፍ እና ምንድን ነው ይሄ ነገር ብለው አካባቢያችን ያሉትን እና የሚመለከታቸውን ሰዎች እንዲጠይቁ፣ እንዲመለከቱት ለማድረግ ሙከራ እንድናደርግ ጥሪ አቅርበናል።
እንዲያዩት
ያው በአንቺ በኩል ደግሞ ዛሬ ሁለተኛው እሱ ነው።
ይኸው በጣም በጣም በጣም
ሶስተኛው ነገር ደግሞ የሄቨን እናት በጣም እርዳታ ያስፈልጋታል። Justice፣ ፍትህ። ሰውየው ሊያመልጥ እንደሆነ፣ ፓስፖርት እንደተዘጋጀለት፣ ከሀገር ሊወጣ እንደሆነ ትላንትና በይፋ እየተነገረ ነበረ።
እውነት ነው።
እውነት ነው። አሁን እኔ እዚህ ቁጭ ብዬ ማጣራት አልችልም፣ ግን chance አለ ማለት ነው። ስለዚህ no flight ላይ እንዲያስገቡልን የዚህን ሰውዬ ስም ከእስረኞች ተለይቶ እንደታሰረ ተረጋግጧል። ለብቻው ገንዘብ ተከፍሎት የማረሚያው ሰውዬ ለብቻው ተቀምጧል ተብሏል።
እንዳያጠቁት ነው
መሆኑ ይሆናል ወይ እንዲመቸውም ይሆናል፣ እንዳይደብረው፣ እስር ቤት ውስጥ እንዳለ እንዳይሰማውም ሊሆን ይችላል። ስለዚህ ይሄ ነገር መንግስት ጣልቃ ገብቶ እንዲያጣራ ጥሪያችን ይሄ ነው። ሊያመልጥ ነው ወይ? የእውነት ፓስፖርት ወጥቶላታል ወይ? የእውነት ብቻውን ነው ወይ የታሰረው? ይሄ ነገር መጣራት አለበት። So ይሄንን demand እናደርጋለን። መንግስት አይኑን ወደዚህ case ማዞር አለበት እንዳያስመልጡት። ይግባኝ ጠይቋል። ይግባኝ ማንም አይከለከልም። ጥቅምት ነው case ኡ የሚታየው። የዛኔ ግን ወደ federal court ወደ አዲስ አበባ case ኡ እንዲመጣ እንጠይቃለን። ክልል ላይ የተሰጠው 25 ዓመት ውሳኔ ለአንዳንዶች በቂ ሊሆን ይችላል፣ ለአብዛኞቻችን በቂ ሆኖ አላገኘ ነው። ስለዚህ ይግባኝ ተጠይቆ ፌዴራል እንዲመጣልን ጥያቄ እናቀርባለን። ይሄኛው ነው አራተኛው demand ኣችን፣ እሷን በተመለከተ፣ ሄቨንን በተመለከተ። ከዛ ውጭ ደግሞ እሷን ያስፈራሯት መረጃ የደበቁት ፖሊሶች በህግ እንዲጠየቁልን እንፈልጋለን።
በህግ እንዲጠየቁ
ያስፈራሯትም ሰዎች ስልክም ይደውሉላት። አሁንም በነገሮች ላይ አዎ፣ ስልኳን ያጠፋችው ትላንትና ወዲያ ላናገኛት ያልቻልነው ብዙ ሰው ደውለው በጣም ስላስፈራሯት ነው።
ይደውላሉ። አሁን?
አትኖሪም እየተባለች ነው። ስለዚህ የቴሌ መረጃዎች ይኖራሉ። ስለዚህ መንግስት ብቻ የህግ አካላት የሚያስፈልገውን investigation አድርገው ይችን ሴት የሚያሳድዷትን ሰዎች በጠቅላላ እንዲያስሩልን እንፈልጋለን። በህግ እንዲጠየቁልን እንፈልጋለን። ከዛ ውጭ ግን የሄቨንን ሞት ሌሎች ሀገሮች ላይ እንደሱ አይነት ሰዎች ህግ ይወጣላቸዋል። ፖሊሲ ምኑ ጋር የተሳሳት ነው ይባልና ያቺ ስህተት ሄቨን law ወይም ሄቨን እንደዚህ ተብሎ ይወጣል በስማቸው። እኛ ሀገር አልታደሉ፣ እነ ካሚላትም ማንም አልታደሉም።
አልታደሉም።
አሁን ግን ጊዜው ይመስለኛል በሄቨን ስም ሴቶች የማይጠቁበት ከተጠቁ ደግሞ የማያዳግም ቅጣት የሚቀጡበት የሆነ አዲስ ህግ ወይም የሆነ ነገር ሊፈጸም ይገባዋል።
የማያዳግም ቅጣት።
ለሌሎች ሴቶች፣ ለሌሎች ህጻናት መፍትሄው እሱ ነው way forward ኡ። ስለዚህ እነዚህ ነገሮች ይዘን በተለያዩ ሚዲያዎች ላይ እየሄድን እየተናገርን ነው። ያው
በጣም እንኳን መጣሽ።
እግዚአብሔር ይጨመርበት እንግዲህ።
አሜን አሜን። እግዚአብሔር ይጨመርበት። በጣም ትልቅ ነገር ነው። እንኳን ተገናኘን። በጣም ነው ደስ የሚለው። እኔም ያው ብዙ ሰው ምነው ዝም ያልሽ ያላችሁኝ ቤቲን እየጠበቅኩ ነበር።
አዎ፣ በውስጥ መስመር እያወራን፣ አዎ፣ ስንት ቀን አይዞሽ ቪዲዮ ስታይ እየደወልሽ ተረጋጊ እያልሽ፣ ሰው ከካሜራ ጀርባ ያሉትን ነገሮች አያይም።
እያወራን ስለነበር ነው። በጣም ደስ ይላልና እግዚአብሔር እንግዲህ መልካሙን ነገር ያምጣልን፣ መልካም ነገር እንሰማለን ብለን እናስባለን። ሌሎች ልጆቻችን፣ ህጻናት ልጆቻችን የሚጠበቁበት ወሳኝ ህግ ይወጣ ብለንም ተስፋ እናደርጋለን እንደ ሀገር። ተመልካቾቻችን፣ የህፃን ሄቨን ጉዳይ እኔና ቤቲን እንግዲህ አገናኝቶናል። ዛሬ ስለ እሷ ጉዳይ የሆነ መረጃ ፈልጌ ነበር። አሁን ያሉበትን ደረጃ፣ ወደፊት ደግሞ ምን መደረግ እንዳለበት፣ እኔም ደግሞ እንደ ሚዲያ በምን ደረጃ መሳተፍ እንዳለብኝ ማወቅ ፈልጌ ነበር። ስላለችበት ነገር ማወቅ ፈልጌ ነበር። ቤቲን የጠራኋት ይሄን ዛሬ በደንብ ገልጻልናለች። በሚቀጥለው በክፍል 2 ፕሮግራማችን ደግሞ ቤቲ ማን ነች፣ ሴታ ሴት power ብላ ይሄን እንግዲህ ከሁለት ጓደኞቿ ጋር ያቋቋመችውን ይሄኛውን movement የጀመረችበት ምክንያት ምንድን ነው? ቤቲ ማነች? ከየት ነው የመጣችው? አስተዳደጓ ምንድን ነው? Psychological ችግሯም ጥሩ ነገሯ ምንድን ነው? ልጅ አስተዳደግ ላይ ልጇን ራሱ ቤት ውስጥ እፍን አድርጋ እያሳደገች ያለችበት ምክንያት ምንድን ነው? ከትዳሯ ጋር የተለያዩ ነገሮችን ቤቲን በደንብ መጠየቅ ፈልጋለሁ እና ጠይቂያት በክፍል 2 ይዤላችሁ እመጣለሁ። የዛሬው ያገናኘን የፌቨን ጉዳይ ነው። የእሷን ፕሮግራም ነው የለቀኩላችሁ። ለዛሬ ፕሮግራማችን እንግዲህ ወደ ክፍል 2 በሚቀጥለው ይዤላችሁ እመጣለሁ። ሰላም።